ነገር ግን ያንተ ድርሻ ያለፈውን የመከራና የሰቆቃ ጊዜ እንደሚያልፈው የጉም ብናኝ ወደ ኋላ በመተው ለአዲስ ራዕይ መዘጋጀት ይኖርብሃል። አሁን ባለህበት ቦታ ለአንድ አፍታ ቆመ ይህንን ታላቅ መጽሐፍ ላይ ያለውን ጥቅስ ልታስበው ግድ ነው። እነሆ አዲስ ምድርና አዲስ ሰማይ አየሁ። ኋለኞቹ ሰማይና ምድሮች እንደ መጋረጃ እየተጠቀለሉ ያልፋሉ።
መርማሪዎች በዚህ ጉዳይ ላይ ብዙ መነጋገር ያለብን አይመስለኝም። ምክንያቱም የቀይ ሽብር ጉዳይ እያንዳንዳችን ቤት ጉዳይ ነው፣ አይደለም?
እርግጠኛ ነህ አቶ ዘለቀ?
አዎ፣ ምክንያቱም ቢያንስ እያንዳንዳችን ከቤታችን አንድ ሰው እንዴት የዚህ ወንጀልና ወንጀለኞች ተባባሪ ሊሆን ይችላል? በፍጹም ሊታሰብ የማይችል ነገር በፍጹም። ስለዚህ እኔ በዚህ ጉዳይ ላይ ዳግመኛ ላናግር ጨርሻለሁ።
በእርግጥ ትትና አንዳንዴ ድሃ ሆኖ መፈጠር ኃጢአት የሚሆንበት ጊዜ አለ። መብላት ስትፈልጊ አትበይም፣ መልበስ ሲያምርሽ አትለብሽም። በቃ ራስሽን መሆን አትችይም። አንዳንድ ጊዜ ችግሮች እንደ ኢዮብ ሲበዙብሽ ከፈጣሪሽ ጋር ሁሉ የምትጣይበት ጊዜ።
ዳን የደረሰባቸውን መከራ ተቋቁመው ትልቅ ደረጃ የደረሱ ኢትዮጵያውያን እንዳሉ አውቃለሁ።
አዎ፣ እኔም ከእነዚህ ሰዎች አንዱ እንደሆን አንቺ ከጎኔ ታስፈልጊኛለሽ።
በማስፈልግህ ጊዜና ቦታ ሁሉ የተቻለኝን ላደርግልህ ቃል እገባልሃለሁ።
አፈቅርሻለሁ። በዚች ምድር ላይ ከአንቺና ከእናቴ በስተቀር ምንም የሌለኝ ብቸኛ ልጅ ነኝ።
እስከ ዕለተ ሞቴ ድረስ አፈቅርሃለሁ።
በቃ ግቢ፣ ነገ እንገናኛለን። እሺ፣ ቻው ቻው ቻው።
ጓድ በለው። ትሰሚያለሽ? እኔ አባትሽን ቃል የመቀበል የግድ ነው። ዘለቀ ማለት ደግሞ የሀብታም ቤተሰብ በሕይወቴ ላይ ያንዣበበውን የሞት ጥላ ገፎ ብርሃን ያበራልኝ።
አባባ፣ ያን ፍላጎት እያስገደድከኝ መሆኑን እወቅ። ለልጅ ትልቅ ውለታ ውሎልኛል ብለህ ይህን ልጅን ለመስዋዕት ማቅረብ ተገቢ አይደለም።
ትሰሚያለሽ? የአንቺን ክፉና ደጉን የማውቀው እኔ አባትሽ ብቻ ነኝ። ዘለቀ ማለት ደግሞ የተከበረ የጨዋ ቤተሰብ የሀብታም ዘር ነው። ታገቢያለሽ፣ ታገቢያለሽ።
ከልጅነት ጀምሮ ከሁሉም በፊት ነፃነት እንደሚቀድም ነግረኸኛል።
እና
ግን በእናትሽ ቢቀርብንስ? ቢቀር ዛሬ ቀርቶ ሌላ ቦታ ብንጫወትስ?
አይቻልም።
እሺ ለእኔ ብዬ እኮ አይደለም ችግሩ።
አለው ጠዋት ከወጣ ማታ ነው የሚገባ፣ አይመለስም።
እሺ ችግር እውነት ነው። በዚህ ቤት መኖር መታደል። አንቺ ማማ በእንደዚህ አይነት ቤት ውስጥ
ገንዘብ ኖሮ እንደናንተ በደሳሳ ጎጆ ውስጥ በነፃነት መኖር የተሻለ ነው።
እዚህ ውስጥም ብትኖሪ ደስ ይልሻል። አይ
እባክህ ነፃነት ያለው ኑሮ መኖር የተሻለ ደስ የሚለው ያለ ነው። እሺ ተጫወታቸው።
እሺ
እሺ ንግባ ወይ ውስጥ ችግር አለው።
ምን ሆነሽ ነው? ለዚሁ ራሱ ፈርቻለሁ።
ውስጥ ንግባ፣
እግዚአብሔር ግን ቤታችሁ ደስ ይላል።
ማማ ውስጥ ንግባ፣ ተው ማማ ውስጥ ብዬ በእናትህ
አይ እዚህ ቆንጆ ነው።
እሺ አጫውተኝ፣ አጫውተኝ። እኔም ተው ተው። እሺ
እና ምን ቆይ ምን እያደረግሽ?
ልጣላ
ቆይ ምንድን ነው? እሺ አሁን ምንድን ነው የምናደርገው? ቆይ ቆይ ይሄ ሁሉ እኔማ አንቺ ደስ ካለሽ ምን ችግር አለ?
ልንጫወት
አንቺ የምታይ እኔም አላይሽ አይደል?
ጫማ ቀይር፣ ጫማ በጣም ያስቸገረኝ።
እኔ ሁለት ልመታው ነው ይኸውልሽ። ድምፅሽ እኮ ይሰማኛል። አውቀሽ ነው አይደል የምትጫወቺብኝ? አሁንማ እንደተጫወትሽብኝ እጫወትብኝ ነው። እንደተጫወትሽብኝ አጫወትብሻለሁ። ፋይሉ የት ነበር ያልሽኝ?
መኝታ ቤት።
ጥሩ ነው። ነይ ነይ ወደዚህ።
ይቅርታና ሄዷል። ዳግ
በዚህ ሰዓት የሚታጠበው ሰዓት ነው። በእናትሽ ሄዱ ሄዱ ሄዱ። ግድ የለም እሷ ግድ የለም በቤት እታጠባለሁ።
Hello፣ ጤና ይስጥልኝ። ማን ልበል? ኦ ዘለቀ ካሴ፣ የት ተገኘ እባክህ? ደህና ነው። ያንን ጉዳይ ዘለቀ ቆይ እባክህ። አዎ የውስጥ ችግር ስላለብኝ ነው። ትንሽ ታገሰኝ። እባክህ ትንሽ ጠብቀኝ፣ ትንሽ ችግር አለብኝ። ለማንኛውም እዛው ተገናኝተን ብንነጋገር አይሻልም? የአብሬት ፊት ለፊት። Okay። እንግዲህ ምን ታደርጋለህ መሰለህ፣ መኪናዬን ይዤ አሁን በፍጥነት መጥቼ እዛ እጠብቅሃለሁ። Okay፣ ቶሎ ድረስልኝ አንተ ግን። Bye፣ ቻው ቻው።
አንተ አቡሽ ና ዳግም ስልክ በለው ጥራው። ያው ነግሬሃለሁ፣ ቤት የሚጠብቅ ሱቅ የሚጠብቅልኝ ስለሌለ አንተ እሰጥሃለሁ ከሱ። እሺ ና ስልክ ይፈልግሃል በል።
እንዴት ነህ የኔ ጌታ? ደህና ነህ?
ደህና ነኝ።
ይፈልጋል። ትመጣለህ?
ይቅርታ ማማ ትንሽ ስላመማት አንቺ
እሺ በቃ እሺ፣ እዛው መጣ።
ዳግም ይቺ ነገር እንዴት ነው? አይ ድምፅ፣ አይ ቁመና።
የት አየሃት?
አሁን ያው ምስል ሊሰሯት ድምፅ። አዎ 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 አዎ። ዳግም አንተ ራስህ ያለበለዚያ አትነግረኝም። ለእናትህ ያው የምነግራቸው የእናትህ ነው።
እሰይ እሰይ።
ማዘር ሐኪም ቤት አልሄዱም?
ይሄ እጄ ነበር።
ታዲያ በሽታው ምንድን ነው?
በሽታውማ ምን አሉኝ መሰለሽ? ቆይ ኢንፌክሽን፣ ኩላሊት ኢንፌክሽን አሉ። ከዚያም ቀጠሉና ጠጠር ነው አሉ። አንዱ ደግሞ እኮ 100 ይዞ ነው የሚመጣው። ብቻውን መሰለሽ። አሁን ደግሞ ብርዱ ተጨመረ፣ ያንቀጠቅጠኛል። ከዚያ እንጀራ ጋግሬ ስገባ ብርድ መጣ።
ሩቅ መንገድ አትጓዢ፣ ከባድ ነገር አትሸከሚ ስትባይ እሺ አለች። ለምን አያምሽ?
እንዴት ዳግሜ ስንት ነገር ተሸክሜ እኮ ነው ያሳደግኳት። እሱ ይቻለው፣ እኔ እሷን ነው የምጠይቃት። አስቸገርኩሽ ልጄ፣ ብድር ይግባሽ እናቴ፣ እናትዬ። ስሞት ስሞት። አሁን መሸት ብሏል። እናት አባት ደግሞ ይሰጋል። ምን ሆና ነው ከተማሪ ቤት ይሏታል። እነሱም ከሚጨነቁብኝ እሷም ከምትሳቀቅ እስቲ ያቺን ኮረኮንች አውጣትና ቶሎ በል ስበል። አሜን። እሺ ደህና ደሪልኝ።
ዳግም
ደረት ደረት መለስ በልልኝ እሺ።
አስደነገጥከኝ እባክህ።
ሰላም ላንተ ይሁን ማታ።
ሰላም ዘሌ፣ ደህና ነው? ለጤና ሰላም ነህ? እሺ፣ አሁን ወዴት እንሂድ? እኔ
ሲከፋኝ፣ ብቸኝነት ሲሰማኝ ታስፈልገኛለህ። ስደሰት ነፃነትም ሲሰማኝ ታስፈልገኛለህ። እወድሃለሁ።
እኔም በማንኛውም ሰዓት ታስፈልጊኛለሽ።
ዘሌ ጠጣ እንጂ ጠጣ እንጂ ይጨመር እንዴ?
ወይ ተረጋጋ። ማንደፍሮ፣ መጀመሪያ ወደ አቆምነው ጉዳይ ነው።
ጊዜ ስጠኝና ወይ ላስብበት።
ምንድን ነው የምታስብበት? ለምን ግልጹን አትነግራትም? ለመወሰን ከበደ?
ለመወሰን ከብዶኝ አይደለም፣ አቅቶኝም አይደለም። ግን ጊዜ ወስጄ ባስብበት ምን ይመስላል?
ለልጅህ ሳስተህ ነው አይደለም?
በጭራሽ
ልጅህን ለእኔ መስጠት ከብዶ ነው አይደለም?
አይደለም፣ አይደለም ዘለቀ፣
በጣም አዝናለሁ። ማንደፍሮ ያው
ምንም መዘን
በጣም በጣም ትልቅ ውለታ እኮ ነው የሰራው። በጣም እንዴት ትዘነጋዋለህ?
አልዘነጋሁትም፣
ትሰማኛለህ? በጣም ነው የማዝነው። በጣም ነው የማዝንበት።
አልዘነጋውም እልሃለሁ። ለማንም ሰው የማይደረገውን ውለታ ነው የዋልክልኝ። ማንም ያላደረገውን ነገር ነው ያደረግክልኝ።
ምን ነካ?
እንደምን አደርክ?
ማለት በጣም ዘገየ።
ቆየሁ እንዴ? አዎ፣ መንገድ ላይ ጉዳይ ቀጥሞኝ ነው። እባክህ በል ቶሎ በል እስኪ።
ማንደፍሮ፣
አቤት።
እንግዲህ ዋናው የፋይል ጉዳይ በእኔ በኩል እንግዲህ የሚቀረው የአንተ ጉዳይ ነው። አንተ የሰዎችን ምስክር መቀነስ የአንተ ፋንታ ነው። ተግባብተናል? ተግባብተናል?
ተግባባን። ዘለቅ፣ ውለታህን ከፍዬ አልችልም። ውለታህን ለመክፈል እግዚአብሔር ያብቃል። ያንተን ውለታ ለመመለስ ደግሞ እግዚአብሔር ግድ የለም። ከጎኔ ነው። ያንተን ውለታ ለመመለስ በቃ ዘለቅ፣ አሁን ሁሉ ነገር ይቅርብንና እንጠጣ። ሁሉንም ነገር ነገ ጠዋት አሳውቃለሁ።
አልጌ፣ ትህትናዬ ሰሞኑን ልክ አይደለሽ። ምን ሆነሻል?
ነኝ አልገልሽ።
እሺ። እኔስ አልመሰለኝም። እንደው እንደ ወትሮሽ እኮ አይደለሽም። ውይ ትህትናዬ፣ ጋሽዬ መጡ መሰለኝ፣ ልክፈትላቸው።
ስሚያች።
አቤት ጋሽ።
ዝናለች?
አዎ።
ትሰማለሽ? ትህትና፣ ትላንት የተነጋገርንበትን ጉዳይ ከምን አደረግሽ?
አባ መወሰን አልቻልኩም።
እንግዲያውስ እኔ ዛሬ ወስኛለሁ።
ምን ወሰንክ?
ዘለቀን ታገቢያለሽ፣ ታገቢያለሽ።
ይህማ በፍጹም ሊሆን የማይችል ነገር ነው።
ካሁን በኋላ ምንም የተቃውሞ ድምፅ መስማት አልፈልግም።
አባ የወሰንከው ውሳኔ በፍጹም እጅግ ትክክል አይደለም።
በቃ።
በውስጤ ሰው አለ።
ውስጤ ሰው አለ። እንግዲያውስ የማን ትዕዛዝ እንደሚከበር እናያለን። ዘለቀን ታገቢያለሽ፣ ታገቢያለሽ። ጨርሽ።
አባ፣ አባ በጣም አዝናለሁ። እንደ እናትም እንደ አባትም ሆነህ አሳድገኝ። ዛሬ ግን በጣም አዝናለሁ።
ምንም የተቃውሞ ድምፅ መስማት አልፈልግም።
በፍጹም ሊሆን የማይችል ነገር ነው።
ዘለቀን ታገቢያለሽ፣ ታገቢያለሽ። Hello፣ አቤት። ዘለቀ ደህና አደርክ? አዎ በሰላም ገብቻለሁ። አንተስ ሰላም ገባህ? የቱን ጉዳይ? አዎ በቃ ለእኔ ተውልኝ፣ ሁሉንም ለእኔ ተውልኝ። በጸባይ ባይሆንም በግድ እንዲሆን አደርጋለሁ። በቃ እሺ፣ የት እንገናኝ? እ? Okay፣ በሻይ ሰዓት እዛው እንገናኝ። ያው መጣሁ።
ትትና ዛሬ ትክክል አይደለሽም። ምን ሆነሻል?
ዳግ በውስጤ ጥሩ ነገር የለም።
ችግር አለ?
በአባ ባለውለታዬ ላለው አንድ ጭራቅ አሳልፎ ሊሰጠኝ አስቧል።
አልገባኝም።
በቃ የማልፈልገው ሰው ሊድረኝ ነው።
እና አንቺ ምን አልሻቸው?
አሁን እንኳን አስተያየት አልሰጠሁም፣ ግን አንድ ነገር አስቤያለሁ። ዳግ ሲያየኝ እጠፋለሁ።
ኦ ትትና፣ ይሄማ እንዴት ሊሆን ይችላል? አንደኛ አንቺን ይዞ የመጥፋቱ አቅም የለኝም። ሁለተኛ ምስኪኗ እናቴ ምን አድርጊያት?
ፍጠን ዳግ፣ ፍጠንና ያንተ ብቻ አድርገኝ እባክህን። ከአንተ ስለይ ያመኛል።
ምንም አትሆኝም፣ አይዞሽ ትትና፣ ምንም አትሆኝም። አንቺ ራስሽን ነው የምታረጋጊው። በስተት የሆነ ነገር ሊሆን ይችላል። አባትሽ ባለማወቅ ይሄንን አድርገው ሊሆን ይችላል። እሺ በይ። ለማንኛውም ነገ ማማን ጠዋት ጸበል ይዣት እሄዳለሁ። ከዛ ስንመለስ ስለ ሁሉም ነገር እንነጋገራለን። ሂሳቡን ክፈይና እንውጣ።
ልጅ ሰማህ ማለት ከእንዳንተ አይነቱ ቤተሰብ የዚህ አይነት ወራዳ ተግባር በማየቴ በጣም ነው የማዝነው።
ምን እያወራህ ነው?
ልጅ ከአንድ ቅማላም የዳኒ ጋር መንገድ ለመንገድ ስትጓተት አየኋት።
የኔዋ ትትና ጭራሽ አይደረግም።
ሌላ ትህትና አለ? ተደረገ እንጂ ከዚህ በላይ ምን ይደረጋል?
ምንድን ነው የምታወራው አንተ ሰውዬ?
ቁጭ በልና ተረጋግተህ አውራ። ቁጭ በል። እሺ፣ ወደ ላይ ወጥተን እናውራ። ስማ ማለት
አቤት።
አሁን ነገሩ ሁሉ ከሆነ ወዲህ መጮህ ፋይዳ ቢስ ነው። ሰምተኸኛል? ስለዚህ ለዚህ የሌሊት ወፍ የገባበት ገብቶ የእጁን የሚሰጠው ሰው አለ።
አለኝ።
አዎ፣ እንደውም አሁን እደውልለታለሁ።
ታገኘዋለህ?
አገኘዋለሁ። Hello hello፣ ስማ አደፍርስ፣ ዘለቀ ነኝ። አሁን በአስቸኳይ እፈልግሃለሁ።
ሰላም
ሰላም ነው፣ ሰላም ነው። ትሰማለህ? አሁን በአስቸኳይ ላገኘህ እፈልጋለሁ።
የት ነው የምንገናኘው?
እዛ የምናውቅበት ቦታ ነው።
እሺ በቃ ነው።
በ10 ደቂቃ ውስጥ በአስቸኳይ እንድትደርስልኝ እፈልጋለሁ። ሰምተኸኛል? እሱ ተንቢ ማነህ?
ማንደፍሮ እባላለሁ። ይሄ የከበበኝ ጨለማ አስወግድ።
አደፍርስ፣ እዚህ ከተማ ውስጥ አንድ ያስቸገረ አገልግሎት ሰው አለ።
በጥይት ግንባሩን ፈርክሰህ እንዲጥልልኝ።
አውቃለሁ።
እንዴት?
እዚህ ከተማ ውስጥማ በእኛ ስህተት ምንም አይነት ወንጀል አይፈጸምም።
እንዴ? ይሄማ ካልሆነ መፍትሄው ታዲያ ምንድን ነው?
መፍትሄውን ያሳያል። አደፍርስ፣ ከነገ ጀምሮ ስራን ትጀምራለህ። የልጁን አድራሻ እንከታተላለን። እኔም ከሆነ በየቀኑ የደረስንበትን ውጤት ለማደፍርስ እነግረዋለሁ። ከዛ በኋላ ምን እንደሚደረግ እኔ ያውቃለሁ። ተግባብተናል።
ማንኛውም ነገር በማንኛውም ሰዓት በአጭር ጊዜ ውስጥ ይፈጸማል። አንዳች ጥርጣሬ
ያንን Hello፣ ወዴት ነው?
መጀመሪያ ጓደኛዬ ጋር ሄጄ class ስላለኝ በዛ
እና ቁርስ ለምን በልተሽ አትሄጂም?
እመጣለሁ ስላልኳት አዘጋጅታ ትጠብቀኝ።
Okay፣ ሰበብ አታጭ። ቶሎ ተመለሽ። አቤት ውበት አይናቅም።
ለጊዜው ግን የምትሰሩት እሷን መከላከል በጣም ያችሁት እያለች
እቺ ትንሽ ነች። እጅህን ነካታ።
ነገር በብልሃት
ልምድ አገኝ
ማን ነው?
አይ ያለበያት ወድጄ ነው ተማሴ ወድጄ እኮ ነው።
ማንደፍሮ ትሰማኛለህ? እዚህ መጥተህ ልጅህን አንዴ እንድትመለከታት እፈልጋለሁ። እዚህ ቤተ ክርስቲያን አሁኑኑ እዚህ እንድትመጣ እፈልጋለሁ። እሺ። እርግጠኛ ነኝ ማንደፍሮ፣ እቺ ሴትዮ እነዚህን ሰዎች ወደዚህ ይዛቸው የመጣችው በቃል ኪዳን ቀለበት ልታስተሳስራቸው ነው።
ዘለቀ፣ ታዲያ ምን ትጠብቃለህ? ፍጠን እንጂ።
እንዲህ ሰው በበዛበት አካባቢ ምን ልናደርግ እንችላለን?
እና ምን ይሁን ነው የምትለው አሁን?
እንደውም እኛው መጡ።
ጭራሽ ልቀቀኝ! ተው ተወኝ ብያለሁ።
ማንደፍሮ ማንደፍሮ
ቆይ ትሰማለህ? ልቀቀኝ! ቆይ ወንድሜ።
ማንደፍሮ ተረጋጋ። ምን ነካ? በችኮላ እኮ የሚሆን ነገር የለም። ዛሬ ማታ ነገሩ ሁሉ ያበቃል። ዋድ
በለው። ወይዘሮ አሰለፈች፣ ምንም ብትሸብቺ ምንም ብታረጂ ከህሊናሽ አትጠፊም። ከእኔ ህሊና ውስጥ አትጠፊም። በባልሽ የፈጸምኩትን በደል በልጄ ልታካክሺ።
እነዚህ ሰዎች በነገው ቀን ይህን ከተማ ለቀው እንዲወጡ አድርገናል።
ከዛስ?
ከዛም ድሬዳዋ ላይ አሊ መሐመድ የተባለ ባለውለታዬ ይቀበላቸዋል። ይህ ሶማሊያዊ ባለውለታዬ ወደ ሶማሌ ክልል ሽንሌ ወረዳ አዙሮ ትንፋሻቸውን ጸጥ እንዲያደርግልን ያደርጋል። ተግባብተናል።
በቃ ዘለቀ፣ ቆንጆ ሀሳብ አመጣ። ታዲያ ምን ትጠብቃለህ?
በእውነት በህይወት የማረሳው ትልቅ ነገር ነው።
አይዳ ምን አደረኩብህ ብለህ ነው? በህይወት ያላንተ ማንኛውም ነገር
አብሬሽ እስከ መቃብር።
ምነው ገንዘቡ አልበቃህም እንዴ?
አቶ ዘለቀ፣ የማልኩለትና ቃል ኪዳን የገባሁለትን ሙያ አፍርሼ ለምሰራው ስራ የምትከፍለኝ ገንዘብ በቂ ባይሆን በሌላ ስራ እንካካሳለን የሚል እምነት አለኝ። ይሄ አሁን የምሰጥህ መድኃኒት ከዓለም ገበያ ላይ የወጣ ቢሆንም አንዳንድ ሰዎች ሰውን ለማፍዘዝና ለማደንዘዝ ይጠቀሙበታል። ይህን ስልህ መርፌውን ሲወጉ ከናካቴ ራሳቸውን ይስታሉ ማለት አይደለም። አንዳንዴ ባላሰብከው ሰዓት ሊነቁ ስለሚችሉ ጥንቃቄ መውሰድ ይኖርብሃል። መድኃኒቶቹ እነዚህ ናቸው።
መጠቀም እችላለሁ?
ትችላለህ።
እነዚህን ሰዎች ያለ ማደንዘዣ ረዥም ጉዞ በጣም አስቸጋሪ ነው።
ምን አጠፋን? እማዬ የኔ ምን አጠፋን? እናቴ እንደው ምንድን ነው ጥፋታችን?
አቴ
አሁን ነው ነፍስ የዘራሁት።
እሺ ምን አጠፋው? እሺ ምን አደረግን?
ዝም በል፣ አፍህን ዝጋ።
ምነው ትህትና እስካሁን አመሸሽ?
አንተ ስማ፣ ምን ሆነህ ነው እንደምታውቀው?
ኬዲ፣ አንተ ህሊናን ካልጸጸተ ቀጥልበት። እኔ እንደውም ትቻታለሁ።
ትቻታለሁ።
አዎ ትቻታለሁ።
ግን ውስጧን ተረድተዋል ዳኒ?
አዎ አንተም እኮ ነግረኝ ነበር አይደል? ፍቅር ብዙ ጉድጓዶች አሉ ሊያሰምጡ የሚችሉ። ራሷ
ዳኒ፣ እውነቱን ልንገርህ፣ እኔ እኮ ፍሬን አፍቅሬያት አይደለም አብሽቃችሁኝ እንጂ። ደግሞ ዳኒ ምን ያህል እንደምወድህ ታውቃለህ። ፍሬም ጠልታ እንዳልሆነ ስምላ ነው።
እኔ እኮ እሱ አይደለም የሚጨንቀኝ። እኔ ዘውትር የሚያንገበገበኝ ምክንያቷን ለማወቄ ነው።
ዳኒ፣ እሱን እንኳን ለማወቅ ጥረት አታድርግ።
Please ንገረኝ።
ዳኒ፣ ከሰማ በኋላ ግን ብትቀየርባት የኔ እናንተ ጓደኝነት ያበቃ።
ኬዲ አታጓጓኝ፣ ንገረኝ።
ፍሬ ከዚህ ሰዓት በኋላ አትደርስም።
ለምን?
ፍሬ የልብ ካንሰር አለ።
ምን?
አዎ፣ አምና ነው።
ፍሬ አትሞትም።
አሁን ተረጋጋ።
ልቀቀኝ፣ ፍሬ አትሞትም።
እኛም ቆየን ስማን ስለቆየን ነው። ዳኒ ተረጋጋ።
ልቀቀኝ፣ አትምታኝ።
ዳኒ፣ ይሄ የሁላችንም ችግር ነው። ተረጋጋ። አሁን ቴዲም እየመጣ ስለሆነ ተረጋጋ። ዳኒ ምን እየሆንክ ነው? እንዴት አድርገህ ነው?
ሳሚ፣ ቆይ ዛሬ ዳኒ ምን አስተያየት ነው? የሆነ የሰማው ነገር አለ።
በእናትህ ኬዲ፣ አንተ ከነገርከኝ በኋላ እኔ ፍቅር ጨምሮብኛል። ታሳዝነኛለች እኮ።
ዳኒ
ምን እያወራችሁ ነው? ምንም። ከኔ የሚደበቅ ሚስጥር አለ? ቴዲ፣ አንተ ግን እንዴት ነው የምታስበው? እኔን እያየህ ዋረች።
ምን አድርግ ነው የምትለው?
ቴዲ፣ ምንም ሚስጥር ብሎ ነገር የለም። በቃ ይሄ እንደውም ሚስጥር ቢሆን በጣም ነው የሚያበሳው።
ሚስጥር ካልሆነ አንተ ምን የሚያጨናንቅ ነገር አለ? ማወቅ ከሌለብኝ ማወቅ የለብኝም። በቃ ለምን አትሆኝም? እኔ
እሺ ሚስጥር ከሆነ አዳምጠኝ። ፍሬ እኮ በጣም
አንድ እግዚአብሔር ነው የሚያውቀው። ምን አለ በለኝ። ፍሬ ትኖራለች፣ አንተም ታገኛታለህ። በቃ please ተረጋጋ።
ቆያ ቢኒያም ይምጣ፣ ከዛ እንሄዳለን።
ስለ ቢኒያም ምን አገባኝ እኔ?
እና የምትሄደው ማለት በቃ ትንሽ ሰዓት እንጠብቆና እንሄዳለን።
የት ነው የምትሄደው? ሰዓት እዚህ ጋር ብትደርስ እቺን አልጠብቅም።
ምንድን ነው አንተ?
አሁኑኑ ነው የምሄደው።
ይኸውልህ ተረጋጋና አዳምጥ። ስማ ጃን፣ ስማ፣
እያንዳንድሽ ምን እንደነካ አይተሃል?
ይኸውልህ እሱ ነው ይዞ ነው የመጣው። እሱ ሳይመጣ ፈጽሞ አንሄድም።
እሱ ቀርቶ ሌላ የፈለገ ሰው ይምጣ፣ አሁኑኑ ነው የምንሄደው።
እሱ ሳይመጣ አንሄድም።
አንተ ስርዓት አድርግ።
ፍሬ በፍጹም አይሆንም። ቢኒያም ሳይመጣ አንሄድም።
አትሰማኝም እንዴ ዳኒ? ምን ነካህ?
አይሆንም አልኩሽ። እሺ እንድንሄድ ነው የምትፈልጊው? እሺ እንሂድ።
ሺ አቀላይ ቀባ አኑ ለቶ ልበ ጅሎችን ካልልኝ ቀባ ካልልኝ
ልሰኑ
ጌታዬ፣ እንግዲህ ሁሉም ነገር ለዚህ እቺ የፍቅር አጋሪ በትምህርት ቤት ውስጥ የነበረንን የፍቅር ግንኙነት ደብቃ ብዙ ሚስጥሮችን እያመጣች እያቀረበች እርሱም ተቀበል ልትረዳኝ ይችላል። ይችኛዋ የእመቤታችን የፍሬ ውድ አማካሪ ነው። ይሄኛው ደግሞ የፍሬ አፍቃሪ ነኝ ተብዬ አማካሪ ነው። አፍቃሪ ነው።
አንተ ነህ? ና ቁጭ በላ። እሷን ልታፈቅር እኮ ክብር ሊኖር ይገባል። ተቀመጥ፣ ቁጭ በል፣ ቁጭ በልና እዛቸው ቁጭ በል፣ ተቀመጥ፣ ቁጭ በል እዛቸው። ለእሷም ደግሞ ንገራት፣ እወድሻለሁ ማለት ተናገር፣ ንገራት፣ ንገራት፣ ተናገር፣ ተናገር፣ ንገራት፣ እወድሻለሁ፣ ተናገር፣ ንገራት፣ ንገር በላታ። ምን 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 እንደገና ንገር በላ ተናገር በላ በላ።
ይቅርታ እመቤቴ፣ ከጌታዬ ትእዛዝ መውጣት አልችልም።
እንደዚህ አይነት ነብር ሚስት ነበር ስፈልግ። አሁን ዘንድሮ የማፊያ ወኪል ስሆን ሁሉንም ዛሬ አሁን ትረሳለህ። ዞናቸው አሁን ደማማ አሁን ይሄ ፍቅር አስበቃል። እሺ።
ይኸውልሽ ከዚህ ሰዓት በኋላ ማዝሽን ብቻ ነው የምታደርጊው። ክብር አይወድልሽ።
እሺ፣ ግን እባክህን አንድ ጊዜ ብቻ ሽንት ቤት
አትነ አናስነ አናስ ወዳት
ጃኒ ውጣ፣ ውጣ!
ዳኒ ውጣ! ዳኒ እንዳትንቀሳቀስ፣ ሁሉንም ነገር አስረዳሃለሁ።
ያረከኝ ሳያንስ
ዳኒ ዳኒ፣ አንድ እድል ስጠኝ። ታሪኩን ሁሉ ልንገርህ። ዳኒ፣ የነገርኩህ ነገር ሁሉ ውሸት ነው። ዳኒ ዳኒ፣ የፍሬ ካንሰር አለባት ብዬ የነገርኩህ ውሸት ነው።
ስለምን ዋሸኸኝ?
በእኔ ህይወት የመጣ ነገር ስለሆነ ዳኒ፣ ይኸውልህ
ለቄ ዞር
ዳኒ፣ ስማኝ ዳኒ፣ ይህ ሰው በህይወቴ ስለመጣብኝ ትምህርቴን መጨረስ ስላልቻልኩ ይኸውልህ እንዳትሳሳት ዳኒ ዳኒ ዚህ ጌታዬ እባክዎትን አድኑኝ። እንዳትንቀሳቀስ፣ እንዳትጠጋኝ ዳኒ፣ ፍሬ እንዳትለቂያት ዳኒ፣
ይኸውልህ ለባለውለታ የሚዘጋጅ ሁሌም ትልቅ ስጦታ አለ።
እንዳትጠጋኝ።
አድናታ ሚስትህን አድናታ፣ ምረጥ ወይ አድናት፣ አልያም አንተ ሙትላት። አድናት አድናታ። ለሷ ስትል አይደል የሞተው? ሂድ አድናታ። ሊያድንሽ ማይችል ሽል ያፈቀርሽው ይኸውልሽ፣ ምረጪ። እንዲሁ እንደታነቅሽ ላስቀርሽ፣ አልያም ልረድሽ። ስሚ፣ ይናፍቅሻል። የክብር ሞት መቼም አልገልሽም። የኔን የዋህነት ተጠቀሚና ምን አይነት ሞት እንደምገልሽ ምረጪ።
ሳሚ፣ ከግዳጁ እንዳታስቀር እባክህ ይለያል። መቼም ሳሚ
እሱን ጅቤም በፍቅር
እንዳትንቀሳቀስ።
ይሄ የውሻ ልጅ ደሙን ነው የምጠጣው። አሳይሻለሁ። ከማን ጋር መቶ ፊት ለፊት እንደሚጋፈጥ ሰሚያለሽ አይደል? ደሙን ነው የምጠጣልሽ። ቶሎ በል ድረስ ሰው፣ ቶሎ በል፣ በፍጥነት እፈልግሃለሁ። ቶሎ በል። አዎ የምትፈልገው ዘመናዊነት ነው። የኔ ጫካ መቆም አልፈልግሽም። አንቺነትን እኔ በጣም ወደዋለሁ። አንቺንም ለዘላለም የሚያኮርሽን አልኖርም። ገባሽ? ይኸውልሽ ይሄ ሁሉ ንብረት የኔ ነው። ሰማሽ? ዘመናዊነት ምንም አያደርግልሽም። ሰማሽ ወይ? ሰማሽ ወይ?
ወዴት ሄዱ?
ስንት ዓመት ስታገል ዛሬ ቋጫዋለሁ። መጨረሻው ዛሬ ነው። ገባሽ? የእኔንም ጫካ ትለውጪዋለሽ።
ለአንቺ ብዬ አባቴን ገደልኩ። አንቺ ምን ሴት ነሽ?
ፍሬ ስለማፈቅርሽ እኮ ነው።
ካልመጣኸኝ